አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ ይህ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሀሩን መረጃ ሰዓታችን ነው። የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ ጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው ከ22 ሀገራት በላይ ተሳትፈውበት የነበረው የብሪክስ አባል ሀገራት የቁርአን ውድድር ተጠናቋል። ይህን የተመለከተ መረጃ ይሆናል። በሩሲያ ካዛን ሲካሄድ የነበረው በብሪክስ አባል ሀገራት የቁርአን ውድድር በባህሬን አሸናፊነት ተጠናቋል። የብሪክስ ሀገራት የቁርአን ቲላዋ ውድድር በባህሬን አሸናፊነት ሲጠናቀቅ ኢትዮጵያን ጨምሮ 22 ሀገራት እንደተሳተፉበት እንዲሁም ኢትዮጵያን ጨምሮ 22 ሀገራት በላይ እንደተሳተፉበት ተገልጿል። ቁርአን ቲላዋ ውድድሩ በባህሬናዊ መሐመድ ሰሚር አሸናፊነት ሲጠናቀቅ በውድድሩ ሁለተኛ ደረጃ ያገኘው ደግሞ ግብፃዊው አብዱልከሪም ካሚል ነው። የኢራኑ ኦማዲ ደግሞ ሶስተኛ በመሆን አጠናቋል። በውድድሩ የብሪክስ አባል ሀገራት ተወዳዳሪዎች ውጭ ከአረብ ሀገራት እንዲሁም ከሌሎች ሀገራት የተወከሉ ተሳታፊ የነበሩ ሲሆን ከብሪክስ ሀገራት ውስጥ ኢትዮጵያን ጨምሮ አዘጋጇ ሩሲያ፣ ብራዚል፣ ቻይና፣ የተባበሩት አረብ ኤምሬትና ባንግላዴሽ ዜጎች በውድድር ላይ መገኘታቸው ተገልጿል። ኢትዮጵያን በመወከል በውድድሩ ላይ የተሳተፈው አብዱልዋሃብ ሙስጠፋ መሆኑም ተገልጿል። በውድድሩ ደረጃ ውስጥ ገብተው ላጠናቀቁ ተወዳዳሪዎች ከፍ ያለ ሽልማት የተሰጣቸው ሲሆን በተጨማሪም ተሳታፊ ለነበሩ ሀገራትም የእውቅና ሽልማት ተሰጥቷቸዋል። ውድድሩ የተጠናቀቀው ባሳለፍነው ጁምአ የነበረ ሲሆን በውድድሩ ጎን ለጎንም የብሪክስ አባላት የሳይንስ እና የመለኮታዊ ጉባኤ ተካሂዷል። በጉባኤው ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ተሳታፊ የነበሩ ሲሆን በመድረኩ ጥናታዊ ጽሑፍ ማቅረባቸው ተገልጿል። አቢዘር የማህበረሰብ ልማት ድርጅት ለአቅመ አደም የደረሱ 15 የቲም ልጆችን ስራ ማስጀመሪያ የሚሆን ግማሽ ሚሊዮን ብር በማበርከት የሽኝት ፕሮግራም አደረገ። አቢዘር ማህበረሰብ የልማት ድርጅት ለአቅመ አደም የደረሱ 15 የቲም ልጆችን ስራ መጀመሪያ የሆናቸው ዘንድ ግማሽ ሚሊዮን ብር በማበርከት ሽኝት አድርጎላቸዋል። የገንዘብ ርክክቡ አመራሮቹ በቼክ የፈጸሙ ሲሆን ይህን ገንዘብ በትክክል ስራ ላይ እንዳውሉት የሚመለከተው የመንግስት አካል ከአቢዘር ተረክቧል የተባለ ሲሆን የባቲ ከተማ አስተዳደር አቶ አብዱ አህመድ እናም የባቲ ንግድና ገበያ ልማት ኃላፊ ምክትል ከንቲባ አቶ አብዱ ሰይድ አቢዘር ያስረክባቸውን አደራ በተሰጣቸው ኃላፊነት ለመወጣት ቃል መግባታቸው ተገልጿል። በተጨማሪም አቢዘር ካቀፋቸው 153 የቲም ልጆች መካከል በ2016 የትምህርት ዘመን የላቀ ውጤት ላስመዘገቡ 16 የቲሞች አቢዘር ተሸላሚ አድርጓቸዋል። ተማሪዎቹ ላስመዘገቡት ውጤት እውቅና በመስጠት ሜዳሊያን ጨምሮ እንደየደረጃቸው የገንዘብ ሽልማት እንደተበረከተላቸውም ነው የተገለጸው። በሶማሌ ክልል ሲቲ ዞን ሀዲገላ ወረዳ በተከሰተ ጎርፍ ሰብል ላይ ጉዳት ማድረሱ ተገለጸ። በሶማሌ ክልል ሲቲ ዞን ሀዲጋላ ወረዳ ኩለን እና ሀራዋ የመስኖ ፕሮጀክት ገቢ ቀበሌ ሐምሌ 20 2016 ዓ.ም በተፈጠረው የውሃ መጥለቅለቅ ምክንያት በሰብል ማሳዎች ላይ ጉዳት ማድረሱን የኩለን እና ሀራዋ የመስኖ ፕሮጀክት አስታውቋል። የጎርፍ አደጋው ከአካባቢው የሚገኘውን 1200 ሄክታር የሚሆን የእርሻ ማሳም ጉዳት ማድረሱን የኩለን እና ሀራዋ መስኖ ፕሮጀክት ስራ አስኪያጅ አቶ አብድራህማን ሐሰን ገልጸዋል። የተከሰተ የጎርፍ አደጋ ከፍተኛ በመሆኑም ከዚህ ቀደም ለጎርፍ መከላከያ የተሰሩ መከላከያዎች ሰብሮ ወደ እርሻ ማሳዎች መግባቱን የጠቆሙት ስራ አስኪያጁም ጎርፍ በአካባቢው የሚገኝ የሰብል ምርቶች ላይ ጉዳት አድርሷል ብለዋል። ከ20 ዓመት በላይ በፈጀ ጥያቄ ምላሽ አገኘው የቤላ አነስ ኢብኑ ማሊክ መስጂድ የምስጋናና የእውቅና መርሃ ግብር አካሄደ። በአዲስ አበባ ከተማ የካ ክፍለ ከተማ የቤላ አካባቢ ሙስሊሞች ከ2 አስርተ ዓመታት በላይ የፈጀ የመስጂድ ጥያቄ አቅርበው ከሳምንታት በፊት ጥያቄያቸው ምላሽ ማግኘቱን ከሀሩን ሚዲያ መዘገባችን ይታወሳል። ይህንን አስመልክቶ በትላንትናው ዕለት ሐምሌ 21 2016 ዓ.ም በመስጂዱ ቅጥር ግቢ ውስጥ የምስጋናና የእውቅና መርሃ ግብር አዘጋጅተዋል። በዝግጅቱ ላይም ኡስታዞች፣ የአዲስ አበባ መጅሊስ አመራሮች እንዲሁም የካ ክፍለ ከተማ የመጅሊስ አመራሮችና የመንግስት የስራ ኃላፊዎች፣ የአነስ ኢብኑ ማሊክ የመስጂድ አመራሮችና ጀማዓዎች እንዲሁም ጥሪ የተደረገላቸው በርካታ እንግዶች፣ የአካባቢ ሙስሊሞችና ወጣቶች ተገኝተዋልም። በየካ ክፍለ ከተማ ቤላ አካባቢ ብዙ ሙስሊሞች ቢኖሩም መስጂድ ባለመኖሩ ምክንያት ከ24 ዓመት በላይ ወይዘሮ ዘህሪያ መሐመድ መኖሪያ ቤታቸውን በነፃ ሰጥቷቸው ሲሰግዱ የነበረ መሆኑም ተገልጿል። በዝግጅቱ ማጠቃለያ ላይ ለ24 ዓመታት ቤታቸውን ውሃና ሽንት ቤት ጨምሮ በነፃ ለአካባቢው ሙስሊም ማህበረሰብ እንዲሰግድበት ለሰጡት ወይዘሮ ዘህሪያ መሐመድ ጨምሮም የመስጂድ ቦታው እንዲገኝ አስተዋጽኦ ለነበራቸው አካላትና ተቋማት የእውቅና ሽልማት ተበርክቶላቸዋል። ለአካባቢ ሙስሊሞች ከ20 ዓመት ጥያቄ በኋላ ባገኙት የመስጂድ ቦታ መደሰታቸውን ገልጸው መስጂዱን በመገንባት የአካባቢው ሙስሊም አቅም አነስተኛ በመሆኑ መላው ሙስሊም ማህበረሰብ ሊረባረብ እንደሚገባም ጥሪ አቅርበዋል። የተባበሩት አረብ ኤምሬት ልዑካን ቡድን አባላት በጎፋ ዞን አደጋው የደረሰበት ስፍራ በመገኘት ተጎጂዎችን ጎበኙ። የተባበሩት አረብ ኤምሬት ልዑካን ቡድን አባላት በጎፋ ዞን ጌዜ ወረዳ በኬንቾ ቀበሌ በመሬት መንሸራተት አደጋ ጉዳት የደረሰባቸውን ዜጎች አደጋው የደረሰበትን ስፍራ በመገኘት ለተጎጂ ቤተሰቦችም ጉብኝት አድርገዋል። ልዑካኑ ከቀናት በፊት መሬት መንሸራተት አደጋ ጉዳት ለደረሰባቸው ዜጎች ለቤተሰቦቻቸው ድጋፍ ሲያጓጉዙ እንደነበር የሚታወስ ሲሆን በትላንትናው ዕለትም ልዑካኑ ድጋፉን ይዞ ወደ ቦታ የደረሰ ሲሆን አደጋው የደረሰበት ቦታና ተጎጂዎችን በመጎብኘት ድጋፉን ማስረከባቸው ተገልጿል። ከተባበሩት አረብ ኤምሬት ፕሬዚዳንት ሼህ መሐመድ ቢን ዛየድ የተላከ የልዑካን ቡድን በመሬት መንሸራተት አደጋው ቤተሰቦቻቸውን ያጡ ወገኖችን ለመርዳት 85 ቶን የሰብአዊ ድጋፍ ማስረከባቸውም ተገልጿል። ኢማን የኢትዮጵያ መስማት የተሳናቸውን ልማት ድርጅት መስማት የተሳናቸው ሙስሊሞች ኢትዮጵያን ያሉበትን ሁኔታ ለመቃኘት የተዘጋጀና ሙስሊሙ ማህበረሰብ ያለውን ግንዛቤ እንዳሰፋ ለማድረግ ያለመ ዝግጅት አካሄድም። ዝግጅቱ ላይ ኡስታዝ ካሚል ጣና፣ ኡስታዝ ኤልያስ አወል እንዲሁም የድርጅቱ አባላት መገኘታቸው የተገለጸ ሲሆን ድርጅቱ መስማት የተሳናቸው ሙስሊም ዜጎችን በእምነት፣ በትምህርትና በጤና እንዲሁም በስራ ዕድል ፈጠራ፣ በማህበራዊና ኢኮኖሚ እንቅስቃሴዎች ተገቢውን ስፍራ እንዳገኙ አቅማቸው ተገንብቶ አምራች ዜጎች እንዲሆኑ ለማብቃት ከመንግስትና መንግስታዊ ካልሆኑ አህለ ኸይሮች እንዲሁም ድርጅቶች ጋር በመተባበር በመስራት ላይ የሚገኝ ለትርፍ ያልተቋቋመ ድርጅት የድርጅቱ ስራ አስኪያጅ አለም ማረኝ ኢለላ ገልጿል። በዝግጅቱ ላይ ኡስታዝ ካሚል ጣህ ባስተላለፉት መልእክትም መስማት ለተሳናቸው ወገኖች በቂ ትኩረት ባለመሰጠቱ ምክንያት የአክፍሮት ኃይላት ተጋላጭ እየሆኑ እንዳለ በመግለጽ ሁሉም ሙስሊም ማህበረሰብ ከጎናቸው እንዲቆም ጥሪ አቅርበዋል። ኢማን የኢትዮጵያ መስማት የተሳናቸው የልማት ድርጅት ወደፊት ካቀዳቸው እቅዶች አንዱም በመላው ኢትዮጵያ መስማት የተሳናቸው ሙስሊሞች የሚሆኑ የራሳቸው ልዩ የመማሪያ ማዕከል ማቋቋም በመግለጽ ሙስሊሙ ማህበረሰብ ለዚህ እቅድ መሳካት የበኩሉን ድርሻ እንዲወጣም ጥሪ አቅርበዋል። ሐምሌ 20 2016 ዓ.ም በድንገት የጠፋው ህፃን ፈውዘን ሐሰን ህይወቱ አልፎ መገኘቱ ተገለጸ። በአሜሪካ ሜሪላንድ ግዛት ቦዘር ፓርክ የጠፋው ህፃን ፈውዘን ከፍተኛ ፍለጋ ሲካሄድ የቆየ ቢሆንም በፓርክ ውስጥ በሚገኝ ውሃ ውስጥ ሰምጦ መገኘቱ ታውቋል። ሀሩን ሚዲያ ለህፃን ፈውዘን ቤተሰቦች መጽናናት ይመኛል። በመካነ ሰላም ከተማ የሚገኘው ሱና እስላማዊ ትምህርት ቤት 48 ሀፊዞችን አስመረቀ። በደቡብ ወሎ ዞን ቦረና ወረዳ በመካነ ሰላም ከተማ የሚገኘው ሱና እስላማዊ ትምህርት ቤት 48 ሀፊዞችን በትላንትናው ዕለት ሐምሌ 21 2016 ዓ.ም በድምቀት አስመርቋል። በማዕከሉ ለ2 ዓመታት በመቆየት ቁርአናቸውን በአግባቡ የሐፈዙ መሰረታዊ የእስላማዊ ትምህርቶችን የተማሩ መሆናቸው ነው የተገለጸው። ማዕከሉ ላለፉት 27 ዓመት ሀፊዞችን ሲያስተምር የቆየ አንጋፋ ተቋም ሲሆን ቁርአን ከሂፍዝ በተጨማሪም ለአካባቢው ሙስሊም ማህበረሰብ ፕሮጀክቶችን ቀርጾ እየሰራ የሚገኝ አንጋፋ ተቋም ሲሆን ከሂፍዝ በተጨማሪም ለተመላላሽ ተማሪዎች መድረሳን ከፍቶ እጅግ በርካታ ቁጥር ያላቸው ተማሪዎችን እያስተማረ የሚገኝ የሂፍዝ ማዕከል ነው። እየተከታተላችሁ የምትገኙት ከሀሩን ሚዲያ ወደ እናንተ እየደረሰ የሚገኘው ዕለታዊ መረጃችን ነው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። በእስራኤል ጦር ጉዳት የደረሰባቸው የፍልስጤም ህፃናት በአውሮፓ የማሳከም ስራ በስፔን መጀመሩ ተገልጿል። በፍልስጤም ህፃናት መርጃ ፈንድ PCRF በአውሮፓ ህብረትና በዓለም ጤና ድርጅት በጀመሩት አዲስ ተነሳሽነት 15 የጋዛ ህፃናት ሕክምና ለማግኘት ወደ ስፔን ገብተዋልም ተብለዋል። በጋዛ የሚገኙ በመቶዎች የሚቆጠሩ የቆሰሉና የታመሙ ፍልስጤማውያን ህፃናት በማጓጓዝ በአውሮፓ ሆስፒታሎች እንዲታከሙ የሚደረግ ነው ተብለዋል። ስፔን ህፃናቱን ለመቀበልም የመጀመሪያው ሀገር ስትሆን ሌሎች ብዙ በቅርቡ እንደሚቀበሉም ይጠበቃል።
ሲል PCRF ባወጣው መግለጫ አስታውቋል። ይህ የህፃናት አስቸኳይ የጤና ችግር ለመቅረፍ በመቶዎች የሚቆጠሩት የተጎዱና የታመሙ ፍልስጤማውያን ህፃናትን በአውሮፓ ሆስፒታሎች በመውሰድ እንዲሁም ሕክምና በማመቻቸት ረገድ ትልቅ እርምጃ ነው ተብሏል። ማለት ከካይሮ ወደ ማድሪድ የደረሱ የመጀመሪያዎቹ ህፃናት ቡድን ከ3 እስከ 17 ዕድሜ ያላቸውን 15 ህፃናት እርብ ቤተሰብ አባላት ጋር ይገኙበታል ነው የተባለው። አሁን ደግሞ ከስፖርት ዓለም ያገኘናቸውን አንዳንድ መረጃዎች ወደ እናንተ እናደርሳለን። ቢላል መሐመድ በድብልቅ ማርሻል አርት በማሸነፍ የመጀመሪያው ፍልስጤማዊ ሆነዋል። በዓለም ትልቁ ማርሻል አርት UFC በማሸነፍ የመጀመሪያው ፍልስጤማዊ ሻምፒዮን በመሆን ታሪክ ጽፏል። መሐመድ በጉጉት ሲጠበቅ የነበረውን ውድድር ያሸነፈው ከተጋጣሚው ሊዮን ኤድዋርድስ ጋር በብርቱ ፉክክር በማድረግ ዋልተር ሚዛን ምድብ ሻምፒዮን ሆኗልም ነው የተባለው። ዩናይትድ ስቴትስ ውስጥ ተወልዶ ያደገው ከፍልስጤማውያን ወላጆች የተገኘው መሐመድ እንደ አውሮፓውያኑ የዘመን አቆጣጠር ከ2019 ጀምሮ በነበሩ ውድድሮች አልተሸነፈም ተብሏል። ዘረው ተጋጣሚው የነበረው ሊዮን ኤድዋርድ በ9 ዓመታት ውስጥ የመጀመሪያው ሽንፈት ያስተናገደ ሲሆን ይህም የቢላል መሐመድና የፍልስጤማውያን ድል የበለጠ አስደናቂ እንደሚያደርግም ነው የተገለጸው። ቢላል መሐመድ ውድድሩን ካሸነፈ በኋላም በእንባ በታጀበ ስሜት ድሉ ለፍልስጤማውያን እንደሆነ ተናግሯል። ድሉ ለቤተሰቤ፣ ለሕዝቤና ለፍልስጤማውያን ነው፣ እነሱ እውነተኛ ውጊያ ይዋጋሉ በማለት ባላህ ፍቃድ ደስ የሚል ፈገግታ በፊታቸው ላይ አድርጌያለሁ ሲል ሻምፒዮኑ ከአሸናፊነት በኋላ ባደረገው ቃለ መጠይቅ ተናግሯል። የቢላል መሐመድ ድል የመጣው በእስራኤል በጋዛ ለጦርነት ከጀመረች ከ10 ወራት በኋላ የሆነ ሲሆን በጦርነቱ ከተቀሰቀሰ በኋላ በሺዎች የሚቆጠሩ ፍልስጤማውያን በእስራኤል የአየር ጥቃት እንዲሁም በወታደራዊ ዘመቻ መገደላቸው የሚታወስ ነው። ዓለም አቀፉ ፍርድ ቤት እስራኤል በፍልስጤማውያን ግዛት ላይ መያዟን በህገወጥ መንገድ ቢያረጋግጥም የዓለም አቀፍ የወንጀለኞች ፍርድ ቤት ላይ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ቢያወጣም የምዕራባውያንና የአረብ ሀገራት እስካሁን በእስራኤል ላይ ማዕቀብ አለማውጣታቸው አነጋጋሪ ሆነዋል። ሂጃብ መልበስ የሃይማኖት አካል ነው፣ በመልበሴም እኮራለሁ ስትል አውስትራሊያዊቷ ቲና ራሂማ ተናገረች። አውስትራሊያዊቷ ቦክሰኛ ቲና ራሂማ በፈረንሳይ የእስልምና እምነት ተከታይ የሆኑ ሴት አትሌቶች ሂጃብ እንዳይለብሱ ያደረገችውን ክልከላ በይፋ ተቃውማለች። ፈረንሳይ በኦሎምፒክ ውድድር የሚሳተፉ ሁሉም አትሌቶች ሃይማኖትን የሚያንጸባርቁ ነገሮች እንዳይጠቀሙ መከልከሏ የሚታወስ ሲሆን ሴቶች መልበስ የሚፈልጉትን መርጠው የመልበስ መብት አላቸው ስትል የገለጸችው ቲና ራሂሚ ሂጃብ መልበስ የሃይማኖት አካል ነው፣ በመልበሴም እኮራለሁ ብላለች። ቲና ራሂሚ አውስትራሊያ በቦክስ ስፖርት በኦሎምፒክ ውድድር የወከለች የመጀመሪያዋ የእስልምና እምነት ተከታይ ቦክሰኛ መሆኗ የተገለጸ ሲሆን ከሃይማኖትና ከስፖርት እንድትመርጥ መገደድ ተገቢ አይደለም ስትል ክልከላውን በይፋ ተቃውማለች። የፈረንሳይ አትሌቶች ላይ የሚደረገው ይህ ነው ብላለችም። ሀገሪቱ የሂጃብን ጨምሮ ያሳለፈችው ሌሎች ክልከላዎች ለራሷ አትሌቶች ብቻ ማለትም ፈረንሳይን ወክለው ብቻ ለሚወዳደሩ አትሌቶች መሆኑ የተገለጸ ሲሆን ሙስሊም አትሌቶች ሂጃብ እንዳይለብሱ የከለከለችው ነበዩ ሰለላሁ ዐለይሂ ወሰለምን በመስደብና የጸረ እስልምና ንግግሮች የበዙባት ፈረንሳይ አሁን በኦሎምፒክ ውድድር ላይ ክርስቲያኖች ስላስከፋች ይቅርታ ጠይቃለችም ተብሏል። ፈረንሳይ ጸረ ሃይማኖት አይደለችም፣ ጸረ እስልምና ነች ሲል ዶክተር ያሲር ቃዲ በማህበራዊ ትስስር ገጹ አስፍሯል። በቅርቡ አምነስቲ ኢንተርናሽናልን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማት በጋራ እገዳውን አውግዘው ዓለም አቀፉ የኦሎምፒክ ኮሚቴ ጣልቃ ገብቶ እንዲያስቆም አሳስበው ነበር። አሁን ደግሞ ከቢዝነስ ዓለም ያገኘነውንም አንድ የሀገራችንን መረጃ እናጋራችሁ። ይህ እንግዲህ መረጃችን በተለይ የዶላር ምንዛሬ መጨመርን ተከትሎ የሚሰሙ መረጃዎችን ነው ወደ እናንተ የምናቀብላችሁ። የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ ከመደረጉ ከ3 ቀናት በፊት እንግዲህ የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር መግዣ ዋጋ 57 ብር ከ48 ሳንቲም የነበረ ሲሆን መሸጫው ደግሞ 58 ብር ከ63 ሳንቲም ነበረ። አሁን ማሻሻያውን ተከትሎ በዛሬ ምንዛሬ ተመን አንድ የአሜሪካ ዶላር መግዣ 74 ብር ከ73 ሳንቲም ሲሆን መሸጫው ደግሞ 76 ብር ከ23 ሳንቲም መሆኑ ተገልጿል። የአንድ ፓውንድ መግዣ ዋጋ እንዲሁ 70 ብር ከ67 ሳንቲም መሸጫው፣ መግዣው ደግሞ 72 ብር ከ84 ሳንቲም የነበረ ሲሆን በዛሬው የባንክ ምንዛሬ መግዣው 91 ብር ከ87 ሳንቲም እንዲሁም መሸጫው ደግሞ 93 ብር ከ71 ሳንቲም ሆኗልም ተብሏል። በተመሳሳይ ሌሎችም የውጭ ገንዘቦች ጭማሪ የተደረገባቸው ሲሆን አንድ ሪያል 18 ብር እየተሸጠ መሆኑም ተገልጿል። ይህንን ተከትሎ ከዛሬ ጀምሮ ተግባራዊ የተደረገው የውጭ ምንዛሬ ማሻሻያ ላይ ምን ለውጦችን አካቷል የሚለውን በጥቂቱ ለመመልከት ያክል፣ የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመን በባንኮች በደንበኞች መካከል ወደሚወሰንበት የገበያ ስርዓት ተሸጋግሯል ሲል የኢትዮጵያ ብሔራዊ ባንክ ሚና ገበያውን ማረጋጋት ላይ ያተኩራልን ብሏል የኢትዮጵያ ብሔራዊ ባንክ። ሌላው የውጭ ምንዛሬን የኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ይሆናል። ላኪዎችና ንግድ ባንኮች ያፈሩት የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህ ለግሉ ዘርፍ የሚሰጠው የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽልም ይጠበቃል ተብሏል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል የተባለ ሲሆን፣ ወደ ውጭ የሚደረግ ካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም በውጭ ምንዛሬ ገበያው ላይ ለገቢ ሸቀጦች አገልግሎት ነፃ ይሆናል ተብሏል። መልካም፣ እንግዲህ የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀርባለን። ወሰላሙ አለይኩም ወረሕመቱላሂ።